አዛውንቱ ሕፃናት ዘምሩ።
ሚካኤል ወረደ እኛም ከቤት ወጣን፣ በአውደ ምሕረቱ ቆሟል ሊባርከን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመ 12 ለሰኔ በዛቲ ዕለት ያብዕሉ ሎቱ ተዝካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት። ትንብልናሁ የሀሉ ምስሌነ ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። በዚች በሰኔ በ12 ቀን የመላእክት አለቃ የከበረ መልአክ የሚካኤል በዓል ያከብራሉ። አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። የሚያከብሩበት ምክንያቱ ግን ይህ ነው። በእስክንድሪያ ከተማ ታላቅ የጣዖት መስገጃ ነበር። የግብፁ ንጉሥ የበጥሊሞስ ልጅ ንግሥቲቱ አክላሁ በጥራ ዙሃል በሚባል ኮከብ ስም የሠራችው ነበር። በሰኔ ወር በ12 ቀን በዓል ያደርጉለት ነበር። በዚህም የጣዖት መስገጃ ውስጥ እጅግ ግሩም ታላቅ የሆነ ከነሐስ የተሠራ ጣዖት ነበር። ስሙ ዙሃል ይባላል። በበዓሉ ቀን ብዙ ፍሪዳ ያርዱለት ነበር። አባ እለእስክንድሮስ እስከተሾመበት ዘመን ድረስም ለዚህ ጣዖት እንዲህ በዓል እያደረጉ ብዙ ዘመን ኖሩ። ይኸውም የ300 ዓመት ያህል ከዚያም የሚበዛ ነው። አባ እለእስክንድሮስ በእስክንድሪያ ሊቀ ጳጳስነት በተሾመ ጊዜ ይህን ጣዖት ሊሰብረው ወደደ። በእስክንድሪያ ከተማ የሚኖሩ ጎስቋሎች ሰዎች ከለከሉት። ጻድቁ ንጉሥ ቆስጠንጢኖስ ነገሠ። የቀናች የክርስቲያን ሃይማኖት ሰፋች። ዳግመኛም አባ እለእስክንድሮስ ይህን ጣዖት ሊሰብር ወደደ። የከፉ የእስክንድሪያ ሰዎች ከለከሉት። እኛ ለዚህ ጣዖት በዓል ማድረግን ለምደናል። እነሆ ከአንተ በፊት 18 ሊቃነ ጳጳሳት አለፉ፣ ይህን ልማዳችንን አልለወጡብንም አሉት። አባ እለእስክንድሮስም ብዙ መከራቸው። ይህ ጣዖት ይጎዳል እንጂ አይጠቅምም፣ ለእሱም በዓል የሚያደርግ ሰይጣናትን ማምለኩ ነው ብሎ ገልጦ ነገራቸው። ዳግመኛም አባ እለእስክንድሮስ ምክሬን ብትሰሙኝ ቀድሞ እንደሚያደርግ ይህን በዓል እሠራላችኋለሁ አላቸው። ይኸውም ይህን ጣዖት ሰብረን መስገጃውን ባርከን በመላእክት አለቃ በከበረ መልአክ በሚካኤል ስም ቤተ ክርስቲያን ልናደርገው ነው። ይህን በዓል ለእሱ እናደርግለታለን። የልዑል እግዚአብሔር መሥዋዕቱ ግን ቸርነትና ምጽዋት ነው። የምታርዳቸው በጎችና ላሞችን ለድሆች፣ ለችግረኞች፣ ለተጎዱ አብሏቸው። ክብር ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት የከበረ መልአክ ቅዱስ ሚካኤል ስለ እናንተ ይለምንላችሁ ዘንድ ይህ በጎ ምክርም ደስ አሰኛቸው። እሺ በጅ አሉት። መላእክት አለቃ በከበረ መልአክ በሚካኤል ስምም ቤተ ክርስቲያን ሰሩ። ይህችም ቤተ ክርስቲያን በእስክንድሪያ የታወቀች ሆነች። በጊዜው የነበሩት የዚያ ጣዖት አምላኪዎች በግብፅ አገር እስኪነግሱ ነበረች። በነገሱ ጊዜ አፈረሷት። ይህ በዓል ተሠራ። የሀገሩም ሰዎች ሁሉ እስከዚች ቀን ድረስ የመላእክት አለቃ የከበረ መልአክ የሚካኤልን በዓል ያደርጉ ነበር። ከእነዚህም እግዚአብሔርን የሚፈራ አንድ ሰው ነበር። በየወሩ በ12 ቀን የመላእክት አለቃ የከበረ መልአክ የቅዱስ ሚካኤልን መታሰቢያ ያደርግ ነበር። ይልቁንም በኅዳርና በሰኔ በዓሉን ያከብር ነበር። በጎረቤቱ ምሕረት የሌለው አንድ ክፉ ባለጸጋ ነበረ። ይህን እግዚአብሔርን የሚፈራ ሰው ይጠላው ነበር። የከበረ የመላእክት አለቃ የቅዱስ ሚካኤልን በዓል ባደረገ ጊዜ ይዘብትበት ነበር። እግዚአብሔርን የሚፈራ የዚህ ሰው ዘመን በተፈጸመ ጊዜ እንዲህ እያደረገ ከዚህ ከኃላፊ ድካም ያርፍ ዘንድ የሚሞትበት ቀን ጊዜም ደረሰ። ሚስቱም ቸር እንድትሆን የከበረ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ እንድታደርግ አዘዛት። ይልቁንም በኅዳር በ12 ቀን በሰኔ በ12 ቀን ታደርግ ዘንድ ያ ሰው ባረፈበት ወራትም ሚስቱ ጸንሳ ነበር። ከዚህም በኋላ ያ ሰው አረፈ፣ ወደ መንግሥተ ሰማያትም ገባ። ከዚህም በኋላ ሚስቱ ለመውለድ ደርሳ ምጥ ያዛት። መከራውም ጸናባት። እንዲህም አለች፣ የእግዚአብሔር መልእክተኛው ቅዱስ ሚካኤል ሆይ እዘንልኝ፣ ስለ እኔም እግዚአብሔርን ለምነው አሁን ካለሁበት ከዚህ ጭንቅ ያድነኝ ዘንድ በእግዚአብሔር ዘንድ ታላቅ ባለሟልነት አለህና። ይህን በተናገረች ጊዜ ያለችበት ቤት ብርሃን ሆነ። ያን ጊዜ ከጭንቀቷ ዳነች። መልኩ ያማረ ወንድ ልጅም ወለደች። የእግዚአብሔር መልአክ ሚካኤልም ከሰማይ ወርዶ የወለደችውን ሕፃን ባረከው። እግዚአብሔር ይህን ብላቴና ምሕረት የሌለው የዚህም ባለጸጋ ገንዘብ ሀብቱን ሁሉ እርሻውንም ይወርሳል ብሎአል አለ። በዚህ ጊዜ ያ ባለጸጋ በዚች ሴት ቤት መስኮት በኩል ሆኖ ይመለከት ነበር። ይህን በሰማ ጊዜ ሐዘን ደረሰበት። ብላቴናውን ይገድለው ዘንድ ምክንያት ይፈልግ ነበር። ብላቴናውን ግን በመላእክት አለቃ በከበረ መልአክ በሚካኤል ልመና እግዚአብሔር ይጠብቀው ነበር። ዕድሜው 10 ዓመት በሆነው ጊዜ የእናቱ ገንዘብ አለቀ። ያ ርኅራኄ የሌለው ባለጸጋ በዚች ሴት ላይ ምክንያት ፈጥሮ ልጅሽን ስጭኝ፣ ይላከኝ፣ እኔ አበላዋለሁ፣ እኔ አለብሰዋለሁ፣ ለአንቺም 20 ወቄት ወርቅ እሰጥሻለሁ አላት። ከባለጸጋው ይህን ነገር በሰማች ጊዜ ስለ ችግሯ ደስ አላት። እሱ 20 ወቄት ወርቅ ሰጣት።
እሷም ልጇን ሰጠችው። ያንንም ሕፃን በወሰደው ጊዜ ፈጽሞ ደስ አለው። ባለጸጋውም የምፈልገው ተፈጸመልኝ አለ። ከዚህ በኋላ በብላቴናው ቁመት ልክ የእንጨት ሳጥን ሰርቶ ከውስጡ አግብቶ በላዩ ዘጋበት። ሳጥኑንም ወስዶ ከባሕር ጣለው። እንደዚሁ የሳጥኑን መክፈቻም ከባሕር ጣለው። በእግዚአብሔርም ፈቃድ ያ ሳጥን በውኃው ላይ ይንሳፈፍ ነበር። ሩቅ ወደ ሆነችው ወደ አንዲት አገር ወደብ እስኪደርስ ድረስ። በዚያች አገርም በግ የሚያረባ በባሕሩ አጠገብም በጎቹን አሰማርቶ የሚጠብቅ አንድ ሰው ነበር። ያን ሳጥንም ባየው ጊዜ አውጥቶ ወደ ቤቱ ወሰደው። ሳጥኑም እንዲህ እንዴት እከፍተዋለሁ እያለ ያስብ ነበር። ይህን ሲያስብ እግዚአብሔር በልቦናው ወደ ባሕር ይሄድ ዘንድ ሐሳብ አሳደረበት። ፈጥኖም ሄደ። አንድ ሰውም ዓሣ ሲያጠምድ አገኘ። በግ ጠባቂውም ባለ ወጥመዱን መረብህን በእኔ ስም ከባሕር ጣለው፣ ለተያዘውም ዓሣ ዋጋውን እሰጥሃለሁ አለው። እንደ ነገረውም መረቡን ጣለ። በመረቡ ውስጥ ታላቅ ዓሣ ተያዘ። ለዚያ ሰውም ዋጋውን ሰጠና ዓሣውን ይዞ ወደ ቤቱ ሄደ። በእሳት ጠብሶ ከቤተሰቡ ጋር ይበላው ዘንድ ጠባው። የዓሣውንም ሆድ በቀደደ ጊዜ በውስጡ መክፈቻ አገኘ። በልቦናው ምናልባት ይህ መክፈቻ የዚህ ሳጥን ይሆን ብሎ መክፈቻውን በሳጥኑ ቀዳዳ ባገባው ጊዜ ፈጥኖ ተከፈተ። የበግ ጠባቂውም ፈጽሞ አደነቀ። በሳጥኑ ውስጥም ያ ባለጸጋ ሊገድለው የወደደውን ብላቴና አገኘው። ባየውም ጊዜ ተደሰተ። ከባሕርም ስላገኘው ስሙን ባሕራን አለ። በእሱም ዘንድ እንደ ልጁ ሆነ። ያ ባለጠጋ ከሚኖርባት ሀገርም የበግ ጠባቂው እስከሚኖርበት ሀገር የ10 ቀን ጎዳና ይሆናል። ከብዙ ቀን በኋላም ርኅራኄ የሌለው ያ ባለጸጋ ንግድ ሊሄድ ወደደ። በመንገዱም ያ የበግ ጠባቂ ካለበት ቦታ ፀሐይ ሲገባ ደረሰ። በግ ጠባቂውንም በአንተ ዘንድ የማድርበት ቦታ አለን? ዋጋህንም እሰጥሃለሁ አለው። የበግ ጠባቂም ወደ ቤቱ አገባ። ባለጸጋውም ያ የበግ ጠባቂ ጎልማሳውን ባሕራን ብሎ ስሙን ሲጠራው ሰማ። ባለጸጋው ይህን ስም በሰማ ጊዜ የበግ ጠባቂውን ልጅህ ነውን ብሎ ጠየቀ። የበግ ጠባቂውም አዎን ልጄ ነው፣ ይህን ጎልማሳ ሕፃን ሳለ በሳጥን ውስጥ ከባሕር ላይ አግኝቼ አንስቼ እንደ ልጄ አሳድጌዋለሁና ስለዚህም ስሙን ባሕራን አልኩት አለው። ባለጸጋውም ይህን ነገር በሰማ ጊዜ በልቦናው እጅግ አዘነ። ያ ልጅ እሱ ሊገድለው ወደ ባሕር የጣለው ብላቴና እንደሆነ አወቀ። በነጋውም ያ ባለጠጋ ሰይጣናዊ ምክንያት ፈጥሮ የበግ ጠባቂውን ይህን ብላቴና ከዚህ አገር ወደ ቤቴ ልላከው ስጠኝ፣ እነሆ ለአንተም ዋጋህን 20 ወቄት ወርቅ እሰጥሃለሁ፣ በቤቴ አንድ ነገር ዘንግቼአለሁና አለው። የበግ ጠባቂውም ስለ ገንዘቡ ደስ አለው። ብላቴናውንም ጠርቶ ልጄ ባሕራን ና፣ ይህ የከበረ ሰው ወደ ቤቱ ስለ ሥራ ሊልክህ ነው፣ በደህና ትመለሳለህ አለው። አባቴ ሆይ እሺ ያዘዝከኝን አደርጋለሁ አለ። ያን ጊዜም ያ ባለጠጋ ደብዳቤ ጽፎ ወደ ሹሙ እንዲህ ብሎ ላከ። ይህች ደብዳቤ በተነበበች ጊዜ ያመጣትን ስሙ ባሕራን የተባለውን ሰው ገድለህ ከጉድጓድ ጣለው። ይህንም ማንም ማን አይወቅ። በዚህች ደብዳቤ ውስጥም በመካከላቸው ያለውን ምልክት ጽፎ ደብዳቤውን አትሞ ለባሕራን ሰጠው። ለመንገዱም ስንቅ ሰጠው። ባሕራንም ወደ ተላከበት ሄደ። በጎዳና ሲሄድም በእሱና በዚያች አገር መካከል የአንድ ቀን መንገድ እንደቀረው እነሆ የመላእክት አለቃ ክቡር መልአክ ቅዱስ ሚካኤል በንጉሥ መልእክተኛ አምሳል በፈረስ ላይ ሆኖ ወደ እሱ መጥቶ እንዴት አደርክ? የት ትሄዳለህ? ምን ይዘሃል? አለው። ባሕራንም ከአንድ ባለጠጋ ሰው መልእክት ይዣለሁ፣ ወደ ቤቱ ልኮኛል አለው። የከበረ መልአክ ቅዱስ ሚካኤልም ደብዳቤውን አሳየኝ አለ። ባሕራንም ፈርቶ ደብዳቤውን ሰጠው። መልአኩ ግን ደብዳቤውን እፍ ብሎ በውስጡ የተጻፈውን አጠፋ። እኔ ባለጠጋው እገሌ ነኝ። ይህን ደብዳቤ የያዘውን ሰው ወደ አንተ ልኬዋለሁ። እገሊት የምትባል ልጄን አጋቡት። በቤት በእዳሪ ያለውን ገንዘቤን ሁሉ እኔ ሰጥቼዋለሁ። በንግድ እኔ እቆያለሁና አትጠብቁኝ። በገንዘቤ ሁሉ ላይ ሥልጣን ሰጥቻለሁና በቤት የወደደውን ያድርግ። በእኔና በአንተ መካከል ምልክቱ ይህ ነው ብሎ አትሞ ቅዱስ ሚካኤልም ለባሕራን ሰጠው። ከባለጠጋው ቤት ሂደህ ይህን ደብዳቤ ስጥ። በጎዳናም እኔ እንዳገኘሁ አትናገር፣ እንዳይገድልህ ይህንን ደብዳቤ ለውጬዋለሁ አለ። ጌታዬ ሆይ እኔ ያዘዝከኝን አደርጋለሁ ብሎ ባሕራንም መንገዱን ሄደ። ወደዚህች አገርም ደረሰ። እዚያም የባለጠጋ ቤት ጠየቀ። ወደዚያም አደረሱት። ደብዳቤውንም ለሹሙ ሰጠው። ባነበባትም ጊዜ በውስጧ ያለውን አስተዋለ፣ ምልክቱም እውነት እንደሆነ አወቀ። ያን ጊዜ ለባሕራን ከባለጠጋው ልጅ ጋር ታላቅ ሰርግ አደረጉለት። በእግዚአብሔር ቤት በቤተ ክርስቲያንም በተክሊል ሕግ አጋቡት። በሰርግ ደስታ እያደረጉ 40 ቀን ተቀመጡ። ሰርጉ ከተፈጸመ በኋላ ባለጠጋ ወደ አገሩ ተመለሰ።
የጨዋታና የደስታ ድምፅ በሰማ ጊዜ ይህ የምሰማው ምንድን ነው ብሎ ጠየቀ። ባሕራን በሚባል በአንድ ጎልማሳ እጅ ደብዳቤ ስለደረሰ ልጅህንም እንዲያጋባት ስላዘዝክ ለእሱ ሰጥተውታል። እነሆ በመዓልትም በሌሊትም ተድላ ደስታ ሲያደርጉ 40 ቀን ነው ብለው ሰዎች ነገሩት። ገንዘብህን፣ ቤትህን፣ ወንዶችንና ሴቶች አገልጋዮችን፣ ንብረትህንም ሁሉ በደብዳቤ እንዳዘዝክ ሰጡታል። ያም ባለጠጋ ይህን ቃል በሰማ ጊዜ በታላቅ ቃል ጮኾ ወደቀና ወዲያው ሞተ። አጋንንትም ነፍሱን ተቀብለው ወደ ሲኦል አወረዱት። ያም ባሕራን የተባለ ብላቴና በየወሩ በ12 ቀን የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ እያደረገ ደስ ብሎት ኖረ። ባሕራንም በመንገድ የታየው ደብዳቤውም ውስጥ የተጻፈውን አጥፍቶ በለውጡ የሕይወትን መልእክት የጻፈለት የመላእክት አለቃ ክቡር መልአክ ቅዱስ ሚካኤል እንደሆነ ተረዳ። ከዚህም በኋላ በመላእክት አለቃ በከበረ መልአክ ሚካኤል ስም ያማረ ቤተ ክርስቲያን ሠራ። በውስጧም ስዕሉን አሳለ። በእሱም ብዙ ድንቅ ድንቅ ተአምራት ታዩ፣ የታመሙትም ዳኑ። ባሕራንም በዚች ቤተ ክርስቲያን ላይ ቅስና ተሾሞ እስከ ዕለተ ሞቱ ለመላእክት አለቃ ለከበረ መልአክ ለቅዱስ ሚካኤል አገልግሎትን እየሰጠ ኖረ። በጸናች ሃይማኖት ያጸናን ዘንድ የመላእክት አለቃ የከበረ የቅዱስ ሚካኤል ብዙ ተአምራቱ ግን ቁጥር ስፍር የሌለው ነው። ልመናው ከእኛ ጋር ይኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዛቲ ዕለት ሤሞ እግዚአብሔር ሎቱ ስብሐት ለሚካኤል ሊቀ መላእክት ውስተ ጾታሁ መልዕልተ ኵሎሙ መላእክት ምስለ ኵሉ ዕበዩ ወብዙኅ ተአምራቲሁ ለዝንቱ መልአክ ክቡር ሚካኤል ሊቀ መላእክት። ወበእንተዝ አዘዙነ መምህራነ ቤተ ክርስቲያን ከመ ንግበር በዓሎ ለመልአክ ክቡር ሚካኤል ሊቀ መላእክት አመ 12 ለለወርኁ። ትንብልናሁ አስተብቍዖቱ የሀሉ ምስሌነ ለዓለመ ዓለም አሜን። ሰላም ለሚካኤል መሐሪ ውእቱ ወተአዛዚ ለሰብእ በዲበ ሠናይቱ ለቀርነ ዝንቱ መልአክ በድምፀ ንፍዓቱ በከመ ኮነ ቀዳሚ ውስተ ሰማያት ዕርገቱ ለእግዚአብሔር ይከውን ዳግመ ምጽአቱ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ክብር ይግባውና እግዚአብሔር በዚህች ቀን የመላእክት አለቃ ሚካኤልን ከወገኖቹ ከመላእክት ሁሉ በላይ አድርጎ አክብሮ ሾሞታል። የዚህ የመላእክት አለቃ የከበረ መልአክ የሚካኤል ተአምራቱ ብዙ ነው። ስለዚህ የቤተ ክርስቲያን መምህራን በየወሩ በ12 ቀን የመላእክት አለቃ የከበረ መልአክ የሚካኤልን በዓል እናደርግ ዘንድ አዝዘውናል። ልመናው አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። በዚህችም ቀን የከበረች አፎምያ ያረፈችበት ነው። ይህችም የከበረች ሴት እግዚአብሔርን የሚፈራ የአንድ ሰው ሚስት ነበረች። ባሏ ብዙ ምጽዋትን ያደርግ ነበር። በየወሩ ሦስቱን በዓላት ያደርግ ነበር። እነዚህም በየወሩ በ12 ቀን የሚከበረው የሚካኤል በዓል፣ በየወሩ በ21 ቀን የሚከበረው የከበረች የቅድስት ድንግል ማርያም በዓል፣ በየወሩ በ29 ቀን የሚከበረው የጌታችን አምላካችን የመድኃኒታችን ኢየሱስ ክርስቶስ የልደቱ መታሰቢያው በዓል ናቸው። የሚሞቱበት ቀን በደረሰ ጊዜ እሱ ያደርገው የነበረውን ምጽዋት እንዳታስታጉል ሚስቱን አዘዛት። ይልቁንም እሊህን ሦስቱን በዓላት ከቤቷም ልታኖረው የከበረ የሚካኤልን ስዕል አስሎ ይሰጣት ዘንድ ባሏን ለመነችው። ይህንም አደረገላት። እሱም ባረፈ ጊዜ ይህች የከበረች ሴት ባሏ ያደርግ እንደነበረው ታደርግ ጀመር። ሰይጣንም በእሷ ቀና። ሴት መነኩሲት መስሎ ወደ እሷ መጣ። ከእሷ ጋርም በተንኮል ይነጋገር ጀመር። አዝንልሻለሁ፣ እራራልሻለሁ፣ አሁንም ገንዘብሽ ሳያልቅ አግብተሽ ልጅ እንድትወልጂ እመክርሻለሁ አላት። ትቸገሪያለሽና እነሆ ባልሽ መንግሥተ ሰማያትን ወርሷልና ምጽዋት አይሻም አላት። እሷም መልሳ እንዲህ አለችው፣ እኔ ከሌላ ወንድ ጋር እንዳልገናኝ ለእግዚአብሔር ምያለሁ፣ ርግቦችም ስንኳ ሌላ ወንድ አያውቁም። እንግዲህ በእግዚአብሔር አምሳል ለተፈጠሩ ለሰው ወገንማ ይህን ማድረግ እንደምን ይገባል? ምክሩንም ባልተቀበለችው ጊዜ መልኩን ለውጦ ጮኸባት። እኔም በሌላ ቀን ወደ አንቺ እመጣለሁ አላት። የክቡር መልአክ የሚካኤልን ስዕል ይዛ አባረረችው። ከዚህም በኋላ በሰኔ በ12 ቀን እንደ ልማዷ ለበዓሉ ሥራ አሰበች። ዳግመኛም ሰይጣን መልአክ መስሎ ታያት። ቸር አለሽን? የመላእክት አለቃ ሚካኤል እኔ ነኝ፣ እግዚአብሔር ወደ አንቺ ልኮኛል። እሱም ምጽዋቱን ትተሽ ከምዕመናን ወገን አንድ ሰው ታገቢ ዘንድ አዞሻል። ባል የሌላት ሴት መልሕቅ የሌላት መርከብ እንድትመስል እወቂ አላት። ከብሉይ መጻሕፍት ምሳሌ እያመጣ አብርሃምና ይስሐቅ፣ ያዕቆብና ዳዊት ሌሎችም እሊህ ሁሉ እያገቡ እግዚአብሔርን ደስ እንዳሰኙት እየጠቀሰ ይነግራት ጀመር። ይህችም የከበረች ሴት መልሳ አንተ የእግዚአብሔር መልአክ ከሆንክ የመስቀል ምልክት ወዴት አለ? የንጉሥ ጭፍራ ወደ ሌላ ቦታ ሲሄድ የንጉሡን ምልክት ሳይዝ አይሄድምና አለችው። ሰይጣንም ከእሷ ይህን ነገር በሰማ ጊዜ መልኩን ለውጦ አንቆ ያዛት። ወደ ከበረ ወደ ሚካኤል ለመነች። ወደ እሷም ፈጥኖ ደርሶ ከእሷ አዳናት። ዲያብሎስንም ይዞ ይቀጣው ጀመር። ሰይጣንም የመላእክት አለቃ ቅዱስ ሚካኤልን ዓለም እስኪያልፍ ድረስ እግዚአብሔር ታግሶኛልና ማረኝ አታጥፋኝ ብሎ ለመነው። የመላእክት አለቃም አባርረው አላጠፋውም፣ በእግዚአብሔር ስም አምሎበታልና። መልአኩም ቅድስት አፎምያን አንቺ በዚህች ቀን ከዚህ ዓለም በሞት ትለያለሽና ሄደሽ ሥራሽን አከናውኚ፣ እነሆ እግዚአብሔር ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን አዘጋጅቶልሻልና አላት። ሰላምታም ሰጥቷት ወደ ሰማይ ዐረገ። ከዚህ በኋላ እንደሚገባ የበዓሉን ሥራ ፈጸመች። ወደ ኤጲስቆጶስና ወደ ካህናቱ ላከች። ወደ እሷም መጡ። ለድሆች ለጦም አዳሪዎችም ይሰጡላት ዘንድ ገንዘቧን ሁሉ ሰጠቻቸው። ከዚህም በኋላ ቆማ ጸለየች። ተነስታ የከበረ መልአክ የቅዱስ ሚካኤልንም ስዕል አንስታ ከፊቷ ላይ አደረገችው። ከዚህ በኋላ በዚች ቀን አረፈች። ይህችውም የከበረ መልአክ የመላእክት አለቃ የቅዱስ ሚካኤል በዓል ቀን ናት። እግዚአብሔር በእሷ ልመና የጥምቀት ልጆች እኛን ይማረን ለዘላለሙ አሜን። ዳግመኛም በዚች ቀን የተመሰገነ ንጹሕ የሰማዕትን ምስጢር ያየ የኢትዮጵያ ንጉሥ ቅዱስ ላሊበላ አረፈ። እግዚአብሔር በእሱ ጸሎት የጥምቀት ልጆች ሁላችንንም ይማረን ለዘላለሙ አሜን። ሰላም ለላሊበላ ሐናጼ መቅደስ በጥበብ በእብን ይቡስ እንበለ መሬት ርጡብ በዘይትኀመር ሎቱ ሙስና ወምግብ ዝንቱ መዓር ተድላ ነገሥት ወሕዝብ በዕለተ ተወልደ ተዐቅተ በንህብ። ሰላም እብል ለቄርሎስ ሊቅ ጵጵስናሁ ዘኮነ በትንቢተ ብእሲ ጻድቅ ለዝ መምህር እምስሕተተ ዓለም ዕሩቅ በውሒዘ ቃሉ ለምለሙ አዕጹቅ ወበትምህርቱ ነበሩ ደቂቅ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ሐዋርያት፣ ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ለዓለመ ዓለም አሜን።
ሚካኤል ወረደ እኛም ከቤት ወጣን፣ በአውደ ምሕረቱ ቆሟል ሊባርከን። በፊቱ ተቀኘን ቅኔን ስለ ክብሩ፣ ወጣት አዛውንቱ ሕፃናት ዘምሩ።
ሚካኤል ወረደ እኛም ከቤት ወጣን፣ በአውደ ምሕረቱ ቆሟል ሊባርከን። በፊቱ ተገኘን ቅኔ ስለ ክብሩ፣ ወጣት አዛውንቱ ሕፃናት ዘምሩ።
ሚካኤል ወረደ እኛም ከቤት ወጣን፣ በአውደ ምሕረቱ ቆሟል ሊባርከን። በፊቱ ተቀኘን ቅኔን ስለ ክብሩ፣ ወጣት አዛውንቱ ሕፃናት ዘምሩ።
ሚካኤል ወረደ እኛም ከቤት ወጣን፣ በአውደ ምሕረቱ ቆሟል ሊባርከን። በፊቱ ተገኘን ቅኔ ስለ ክብሩ፣ ወጣት አዛውንቱ ሕፃናት ዘምሩ።
ሚካኤል ደምቀን እየኖርን በግብፅ አሸንክታብ ሞልቶልን አያውቅም የልባችን ሐሳብ።
ሚካኤል። ሚካኤል።
ያስጎነበሰንን ነውር አንከባሎ ጠራን ለዝማሬው ከተኩላው አስጥሎ።
ሚካኤል። ሚካኤል ወረደ እኛም ከቤት ወጣን፣ በአውደ ምሕረቱ ቆሟል ሊባርከን። በፊቱ ተገኘን ቅኔ ስለ ክብሩ፣ ወጣት አዛውንቱ ሕፃናት ዘምሩ።
ሚካኤል እጃችን ተባርኮ ለምለም ጎዘጎዘ።
ሚካኤል።
ልባችን ለፍቅር ለሰላም ታዘዘ።
ሚካኤል።
የድሃ አደጉን ልጅ በፍቅር የሚያሳድግ ከክፉ መከራ
ሚካኤል።